ካምፓስ ገና ሳንመረቅ በፊት ነበር፣ graduate ሳናደርግ አንድ ጓደኛዬ ነበር እና በ chemical engineering ነው graduate ያደረገው። ነገረኝ። ይህንን research ላይ ነበር እሱ የሰራው፣ like ለምን ይህንን ወደ ቢዝነስ አንቀይረውም የሚል ሀሳብ ነገረኝ። አጀማመራችን እንደዛ ነው። ከ research ነው idea ውን ያመጣነው። ብዙ ጊዜ እንደምታውቂው research የሚሰሩ ነገሮች shelf ላይ ነው የሚቀመጡት እና አይወርዱም ከ shelf። ወደ ተግባር ሲመጡ like የተሻለ ነገር ማምጣት ይችላሉ። የምናመርተው አርባ ምንጭ ላይ ነው። Process የምናደርገው ከ green banana ነው። ከ green banana ማለት at green stage ማለት ነው፣ ሳይበስል ጥሬ ውስጥ ያለው ሙዝ like የምግብ nutrition starch አሉ። የበሰለው ጋር ግን ስንመጣ ወደ ግሉኮስ ይመጣል። Form ኡ እየቀየረ እየቀየረ ይመጣው እና የምግብ nutrition ኑ ለማግኘት ከፈለግን ጥሬ ውስጥ ነው የምናገኘው። Product ኡን ወደ ገበያ ስናመጣው flour ኡ ነው የሰራነው። አሁን flour ኡ ዱቄቱን ማለት ነው። Like ሌሎች ዱቄቶች መስራት የሚችሉትን ስራዎችን ይሰራል። ለምሳሌ እንደ ፍርኖ ዱቄት መጠቀም እንችላለን። ዳቦ መስራት እንችላለን። ከአጃ ዱቄት ጋር blend በማድረግ አጥሚት ማዘጋጀት እንችላለን። እንደ cookies አድርገን መስራት እንችላለን። እንደ ኬክ አድርገን መስራት እንችላለን። ዱቄቱን እንደ flavor በመጠቀም ማለት ነው። ወደ 250 ግራም pack ለማድረግ ከ3 እስከ 5 ኪሎ ሙዝ ይፈልጋል። 250 ግራሙን ከ75 ብር ነው price አድርገን እየሸጥን ያለ ነው ማለት ነው። በሳምንት ከ10 እስከ 15 ኩንታል እናመርታለን ማለት ነው። Almost በቀን ብታመጪው ስንት ይሆናል? ከ3 እስከ 4 ኩንታል ድረስ ማለት ነው። ሙዙ bio-use product ም አለው። ከልጣጩ biogas produce ለማድረግ research እያደረግን ጥናት እያጠናንበት ነው። የ fruit ችግር የለብንም፣ ኢትዮጵያ ላይ በጣም ብዙ plenty fruit አለ። ስለዚህ dried fruit ኦችን pack በማድረግ ለ European Union export የማድረግ further plan ኣችን ነው።